ቤተክርስቲያናችን ውስጥ by the way ጋብቻ ትክክለኛ ጋብቻ የሚሆነው በቅዱስ ቁርባን ከተጋባና ሚስጥሩ ከተፈጸመልን ነው እንጂ ከዛ ውጪ አሁን ራሱ ተጋብቶ ልጅ የወለዱ ልጆች ካሉ በቤተ ክርስቲያን ውስጥ ጋብቻቸውን ቢያደርጉት በጣም መልካም ነው። በቅዱስ ቁርባን ማለት ነው። አሁንም ተጋብተውም ወልደው ምናምን ያሉ ሰዎች አሁንም ካሉ እነሱ ራሳቸው ሚስጥሩን ቢፈጽሙ መልካም ነው። መደረግ አለበት። እስከማውቀው እንደዛ ነው። ስለዛ ሚስጥረ ጋብቻ ይፈጸማል፣ መፈጸም አለበት ግዴታ በቅዱስ ቁርባን። ያለ ቅዱስ ቁርባን ሲጀመር ጋብቻ የለም። By the way እንደዚህ አይነት ነገር የለም። ይቀልድ ነው ይቀልድ። ምንም በቃ ዝሙት ብቻ ሊሆን ይችላል። ራሱ አደገኛ ነው የሚሆነው። ስለዛ ያለ ቅዱስ ቁርባን ጋብቻ የለም። ሁሌ ቅዱስ ቁርባን መኖር አለበት። Okay፣ ቅዱስ ቁርባን መኖር አለበት። ቤተክርስቲያን የማታውቀው ጋብቻ ነው የሚሆነው አሊያ። ስለዛ አሁን ባለማወቅ ብዙ ጊዜ እንደዚሁ አይደለ? አሁን ላይ የሚጋባው ሰው ባለማወቅ ያው እንግዲህ እግዚአብሔር ይሁነን፣ እግዚአብሔር እንግዲህ እርሱ ይርዳን እና ባለማወቅ ሰው ከቤተክርስቲያን ውጭ ነው የሚያገባው። ከቤተክርስቲያን ውጭ by the way ይቅርታ፣ በጣም ኮፕቲክን ላንሳላችሁ እንደምሳሌ። በጣም ከእነሱ ብዙ የምንወስዳቸው ነገሮች ይኖራሉ። እነሱም ደግሞ ከኛ የሚወስዱት ነገር ይኖር ይሆናል። እና እነሱ ጋር ስትሄዱ በጣም የሚያስገርማችሁ ምንድን ነው የተባልኩት በጌታ ስም ከ100 ማለት ነው 90 ምናምን almost ወደ 99% ኡ በቤተክርስቲያን ውስጥ ነው የሚያገባው። ከቤተክርስቲያን ውጭ የሚያገባ በኮፕቲክ ቤተክርስቲያን ውስጥ የለም። 99% ኡ፣ 100 ቢመጣ 99ኙም በቤተክርስቲያን ውስጥ ነው የሚጋባው። 99% ኡ አስባችሁታል? እኛ ጋር 99% ኡ ምናልባት በውጭ ይሆናል የሚያገባው፣ ከቤተክርስቲያን ውጭ፣ ቤተክርስቲያን የማታውቀው ጋብቻ። ቤተክርስቲያን የማታውቀው ከሆነ እግዚአብሔርም የማያውቀው ይሆናል። ስለዛ አሁን እንደዚህ ብዬ ብዙ አላሳስባችሁ፣ ግን even ካላችሁ እዚህ ውስጥ የምትሰሙ ባልና ሚስቶች ካላችሁ ከቤተክርስቲያን ውጭ ከሆነ የተጋባችሁት፣ ከቅዱስ ቁርባን ውጭ ከሆነ የተጋባችሁት please አሁን አስቡ። Okay፣ ጋደም ብላችሁ እየሰማችሁ ያላችሁ of course ትኖራላችሁ፣ ቁጭ ብላችሁ የሚሆን ግን ባልና ሚስቶች ምናምን ትዳር ያላችሁ ሰዎች ትልልቆችም ልትሆኑ ትችላላችሁ። ልጆች ያሏችሁ፣ ልጆቻችሁ ያደጉ ልትሆኑ ትችላላችሁ። ይህን እየሰማችሁ ያላችሁ የንስሐ አባታችሁን አወሩና ራሱ የሚስጥሩ ይፈጸምላችሁ፣ ሚስጥረ ጋብቻው ይፈጸምላችሁ። ይህ መልካም ነው፣ መሆን አለበት። ያለ ቅዱስ ቁርባን መጋባት የሚባል እኔ ለመጋባት ያሰባችሁ ሰዎችም ያለ ቅዱስ ቁርባን የሚል ሀሳብ ያለው ሰው ካለ ጭራሽ ከዚህ ሰው ሩጡና አምልጡ። በቅዱስ ቁርባን አላገባም የሚል ሰው ካለ አጠገባችሁ ከእንደዚህ አይነት ሰው ሮጦ ማምለጥ ነው የሚሻለው። Okay፣ ስለዚህ ያለ ቅዱስ ቁርባን ጋብቻ የለም። ስለዛ አንዴ ትጋባለህ፣ ከዛ ላይ መፋታትም አትችልም። በምንም ምክንያት የፈለገውን ምክንያት ልደርደር ብትል አይቻልም፣ አይቻልም። ምንም አይነት ምክንያት፣ ምንም አይነት ምክንያት። ይህንን ኢየሱስ ነው ያዘው። ይሄ የኢየሱስ ትእዛዝ ስለሆነ መሻር አንችልም። በሚያሳዝን ሁኔታ ራሱ ጌታችን ደግሞ የሚቻልበትን መንገድ ራሱ አስቀምጦልናል። ሌላ ምክንያቶችን እንዳንደረድር ጌታችን ራሱ ምክንያትን አስቀምጠልን መፋታት የምንችልበትን ምክንያት እሱም ዝሙት ነው። አለቀ። ዝሙት ነው። ወንድ ወደ ሌላ ቦታ ከሄደ፣ ወደ ዝሙት ከሄደ፣ ሴት ወደ ዝሙት ከሄደች ያኔ ተፈቅዷል፣ መፍታት ትችላለህ። ይቅርታ ማድረግ ቢፈልግስ ወይም ብትፈልግስ እሱ የራሳችሁ ጉዳይ ይሆናል ማለት ነው። ይህ ማለት የራሳችሁ ነው ጉዳዩ። ይሄ ጉዳዩ የራሳችሁ ይሆናል፣ መብታችሁ ነው። እግዚአብሔር እሱን አይከለክልም። ለምን ይቅርታ አረግሽለት፣ ለምን ይቅርታ አረክላት አይልም። ግን መብታችሁ ነው። ያኔ መፋታት መብታችሁ ነው። ይህንን ጌታ ፈቅዷል። ዝሙት necessarily በባል በሚስት ላይ፣ ሚስት በባል ላይ ብቻ የሚሄድ አይደለም። ለምሳሌ አንድ ሰው እምነቱን ቢተው፣ okay፣ እና ክርስቶስን ቢክደው ይህ በክርስቶስ ላይ የሆነ ዝሙት ነው። ስለዚህ ይህንን ሰው መፍታት ይቻላል። ስለዚህ ዝሙቱ መንፈሳዊ ቅርጽ እናስይዘው ካልን ደግሞ በመንፈሳዊ ደግሞ በክርስቶስ ላይ የሚዘሙት ካለ፣ አንድ ሰው ክርስቶስን ቢክድ ለምሳሌ ከዛ ሰው ጋር ለመኖር አትገደዱም፣ አትገደዱም። Already ያ ሰው ከክለቡ ወጥቷል፣ ከዛ ካላችሁበት እንትን ወጥቷል።